የኢትዮጵያና ቱርክ ግንኙነት የሚጀምረው ብዙ ዓመታትን ወደ ኋላ መለስ ብሎ በ16ኛው ክፍለ ዘመን በኦቶማን ኢምፓየር ያገዛዝ ዘመን እንደሆነ ይነገራል። ነገር ግን ሁለቱ ሀገራት መደበኛ የዲፕሎማሲ ግንኙነት የጀመሩት በጎርጎሮሳውያኑ 1896 ሲሆን፣ በወቅቱ ተቀማጭ ያልሆነ ተወካይ ወይም እንደ አምባሳደር አንድ ታዋቂ ግለሰብ የሁለቱን ሀገራት ግንኙነት ይመራ እንደነበርም ታሪክ ያሳያል። ከዚህ በኋላ የኦቶማን ኢምፓየር በ1910 ሐረር ላይ ቆንስላውን ከፍቷል። ከ2 ዓመታት በኋላም የሐረሩን ቆንስላ የክብር ቆንስላ በማድረግ ዋናው የቆንስላ ጽሕፈት ቤት ወደ አዲስ አበባ ተዘዋውሯል። በ1926 የቱርክ ሪፐብሊክ በይፋ መመስረቱን ተከትሎም ቱርክ ከሳህራ በታች ከሚገኙ ሀገራት የመጀመሪያውን ኤምባሲዋን አዲስ አበባ ላይ ከፍታለች። ኢትዮጵያም በጎርጎሮሳውያኑ 1933 በአንካራ ኤምባሲዋን በመክፈት ሁለቱ ሀገራት ዛሬ ለደረሱበት የጠበቀ ወዳጃዊ ግንኙነት በቅተዋል። በንጉሱ የአገዛዝ ዘመን የነበረው የቱርክና የኢትዮጵያ ግንኙነት ጠንካራ እንደነበርም መረጃዎች ያሳያሉ። ቀዳማዊ ኃይለሥላሴ ለይፋዊ የስራ ጉብኝት ሁለት ጊዜ ወደ አንካራ አቅንተውም ነበር። ይህም ሁለቱ ሀገራት ለዘመናት የነበራቸውን የጠበቀ ግንኙነት ማሳያ ነው። ይሁን እንጂ ደርግ ወደ ስልጣን ሲመጣ ግን ሁለቱ ሀገራት በሚከተሉት ርዕዮተ ዓለም ልዩነት ምክንያት ግንኙነታቸው ላልቶ ኢትዮጵያም በቱርክ የሚገኘውን ኤምባሲዋን እስከ መዝጋት ደርሳ ነበር። በ1990ና በሚሊኒየሙ መጀመሪያ ዳግም መታደስ የጀመረው የሁለቱ ሀገራት ግንኙነት በጎርጎሮሳውያኑ 2006 ኢትዮጵያ በድጋሚ የአንካራውን ኤምባሲዋን እንድትከፍት አድርጓታል። አሁን ላይ ደግሞ ይህ የሁለቱ ሀገራት ግንኙነት በተለያዩ ዘርፎች ጎልብቶ የበለጠ አቀራርቧቸዋል። ቱርክ አሁን ላይ ከቀዳሚዎቹ የኢትዮጵያ የንግድ አጋሮች መካከል አንዷ ስትሆን፣ በጎርጎሮሳውያኑ 2019 በሁለቱ ሀገራት መካከል የነበረው የንግድ ልውውጥ መጠንም 400 ሚሊዮን ዶላር ገደማ ነበር። በአፍሪካ ትልቁ የቱርክ ኢንቨስትመንት መዳረሻ ኢትዮጵያ ስትሆን፣ የቱርክ ኩባንያዎችም እስካሁን 6 ቢሊዮን ዶላር የሚመዝን መዋለ ንዋይ በኢትዮጵያ ፈሰስ አድርገዋል። በኢትዮጵያ ኢንቨስት ከሚያደርጉ ሀገራት መካከል ቱርክ የሁለተኛ ደረጃ ላይ የተቀመጠች ስትሆን፣ የኢንቨስትመንት ካፒታሏም 2.5 ቢሊዮን ዶላር ደርሷል። በጨርቃጨርቅ ምርትና በመሰረተ ልማት ግንባታ ዘርፎች በስፋት እየተሳተፉ የሚገኙት የሀገሪቱ ኩባንያዎችም በዚህ ወቅት ለ30 ሺህ ኢትዮጵያውያን የስራ ዕድል ፈጥረዋል። ቱርክ በተለያየ ጊዜ የንግድ ልዑካን ቡድንን ወደ አዲስ አበባ በመላክ ተጨማሪ የኢንቨስትመንት እድሎችን ስትመለከትም ቆይታለች። ከንግድና ኢንቨስትመንት በተጨማሪ አንካራ ከአዲስ አበባ ጋር በማህበራዊ፣ ወታደራዊና ፖለቲካዊ ዘርፎችን በትብብር እየሰራች ትገኛለች። ኢትዮጵያ አሁን ባለችበት ፈታኝ ወቅትም ቱርክ የቀደመውን ወዳጅነቷን ሳትቀይር ከኢትዮጵያ ጎን መሆኗን ገልጻለች። ለይፋዊ የስራ ጉብኝት አንካራ አቅንተው የነበሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም የሁለቱን ሀገራት እድሜ ጠገብ ወዳጅነት በሚያስቀጥሉ ጉዳዮች ላይ ከቱርኩ አቻቸው ረጀብ ጣይብ ኤርዶሃን ጋር መምከራቸውን ገልጸዋል። ኢትዮጵያና ቱርክ የሁለትዮሽ ግንኙነታቸውን የበለጠ የሚያጠናክሩ ተጨማሪ ስምምነቶችን መፈራረማቸውም ተነግሯል።